እንደምን ሰነበታችሁ አድማጭ ተመልካቾቻችን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የቅዱስ ሲኖዶስ ርክበ ካህናት ምልአተ ጉባኤ ሀገራዊና ልማታዊ ጉዳዮችን በተመለከተ በቀረበው አጀንዳዎች ላይ ተወያይቶ ውሳኔዎችን አሳለፈ። ለዝርዝሩ መምህር ጌታቸው በቀለ።
የቅዱስ ሲኖዶስ ምልአተ ጉባኤ የሃይማኖት ጉዳዮች ረቂቅ አዋጅ ላይ ተወያይቶ የሚከተለውን ወስኗል። የረቂቅ አዋጁ በርካታ አንቀጾች በአሻሚ ትርጉም የተሞሉና ግልጸኝነት የጎደላቸው ከመሆኑም በላይ አስቀድሞ በሕገ መንግስቱ የተረጋገጠውን ተቋማዊ ነጻነት ማለትም የሃይማኖት ተቋማቱ ያለምንም ጣልቃ ገብነት ራሳቸውን በራሳቸው የማስተዳደር መብት የሚጋፋ የድንጋጌ ክፍሎች ያሉት እንደመሆኑ መጠን ረቂቅ አዋጁን በዝርዝር መርምሮ የውሳኔ ሀሳብ የሚያቀርብ ኮሚቴ መሰየሙ አስፈላጊ መሆኑን ምልዓተ ጉባኤ በማመኑ አንደኛ ብፁዕ አቡነ ዮሴፍ የሲዳማ ክልል ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ መልከ ጼዴቅ የጉራጌና ምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ ሶስተኛ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከትና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ሊቀ ጳጳስ፣ የሕፃናትና የቤተሰብ ጉዳይ ድርጅትና የምግባረ ሰናይ ሆስፒታል የቦርድ ሰብሳቢ፣ አራተኛ ንቡረድ ኤልያስ አብርሃ የመሪ ዕቅድ የመምሪያ ኃላፊ በአስረጅነት፣ አምስተኛ የመንበረ ፓትርያርክ የጠቅላይ ቤተ ክህነት ጽሕፈት ቤት ከሊቃውንት ጉባኤና ከሕግ ባለሙያዎች ከሚመድባቸው ጋር በመሆን ረቂቅ ሕጉን በዝርዝር በመመርመር የምልዓተ ጉባኤ ስብሰባ ከመጠናቀቁ በፊት የውሳኔ ሀሳብ እንዲያቀርቡ በማለት ወስኗል። ቅዱስ ሲኖዶስ የግብር ታክስ አከፋፈልን በተመለከተ የሚከተለውን ወስኗል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የገቢዎች ሚኒስቴር ግንቦት 13 ቀን 2016 ዓ.ም ለኢትዮጵያ ሃይማኖት ተቋማት በተጻፈውና ተቋሙም ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በላከው ለትርፍ ያልተቋቋሙ ድርጅቶች ከግብር ወይም ከታክስ ነፃ ባልሆኑባቸው ገቢዎች ወይም ግብይቶች ላይ የግብር ወይም የታክስ አከፋፈልን በተመለከተ የተዘጋጀ ማብራሪያ በሚል የተዘጋጀው ባለ 28 ገጽ ሰነድ ለቤተ ክርስቲያናችን ያለው ጫናን በሚመለከት ማብራሪያና ሰፊ ውይይት ተደርጎ ሰነዱ ተግባር ላይ እንዲውል የተሰራጨ በመሆኑና መፍትሄ ለማምጣትም ይረዳ ዘንድ በአካል ቀርቦ መወያየት እና መፍትሄ ማፈላለግ ስለሚያስፈልግ በብፁዓን አባቶች የሚመራ ኮሚቴ አንደኛ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሶስተኛ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሸገር ከተማና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ አራተኛ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ አምስተኛ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከትና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ሊቀ ጳጳስ፣ የሕፃናትና የቤተሰብ ድርጅትና የምግባረ ሰናይ ሆስፒታል የቦርድ ሰብሳቢ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አንደኛ አፈ መምህር አባ ገብረስላሴ ጌትነት፣ ሁለተኛ ሊቀ ማእምራን አባ እንባቆም ጫኔ፣ ሶስተኛ ሊቀ ትጉሃን ሽመልስ ቸርነት፣ አራተኛ ዲያቆን ዘካርያስ ሆነው ከገቢዎች ሚኒስቴርና ከሚመለከታቸው የመንግስት አካላት ጋር በጉዳዩ ላይ በመወያየት የመፍትሄ ሀሳብ እንዲኖረው እንዲያደርጉ ሲል የቅዱስ ሲኖዶስ ምልዓተ ጉባኤ ወስኗል። የቅዱስ ሲኖዶስ ምልዓተ ጉባኤ በኮሪደር ልማት ላይም የሚከተለውን ውሳኔ አሳልፏል። በአዲስ አበባ ከተማ አስተዳደር እየተከናወነ በሚገኘው የኮሪደር ልማት ምክንያት ባለራዕይ የሆኑ ቀደምት አባቶቻችን ለቤተ ክርስቲያኒቱ ሐዋርያዊ አገልግሎት እንደ ገቢ ምንጭ እንዲያገለግሉ ያስገነቧቸው ሕንፃዎች በመፍረሳቸው የ2017 ዓ.ም በጀት ዓመት አብዛኛው ዓመታዊ በጀት በከተማ አስተዳደሩ በተሰጠው ምትክ ቦታ ላይ አዳዲስ ሕንፃዎችን ለመገንባት እና የሚታደሱትን ለማደስ የተያዘ በጀት ሲሆን ቅዱስ ሲኖዶስም በዚህ ስራ ላይ የራሱን አሻራ ማስቀመጥ ስለሚገባ አብዛኞቹ አህጉረ ስብከት የበጀት ችግር ቢኖርም ቅድሚያ ለልማቱ በመስጠት የቀረበው በጀት መጽደቅ እንዳለበት የቅዱስ ሲኖዶስ ምልዓተ ጉባኤ ያምናል። ስለሆነም አንደኛ የጠቅላይ ቤተ ክህነት የ2017 ዓ.ም መደበኛ ወጪ በጀት ብር 1 ሚሊዮን 239,146 ብር ከ13 ሳንቲም እንዲሆን፣ ሁለተኛ የጠቅላይ ቤተ ክህነት የ2017 ዓ.ም ካፒታል በጀት 3 ሚሊዮን 464 ሚሊዮን 180 ሺህ ብር እንዲሆን፣ ሁለተኛ የገቢ በጀት እቅዱን በተመለከተ የጠቅላይ ቤተ ክህነት ሂሳብና በጀት መምሪያ በበጀት ዓመቱ በመደበኛና በካፒታል ገቢ በጀት ለመሰብሰብ ያቀደውን በጀት ለኮሪደር ልማቱ ገቢ ለማሰባሰብ ከተቋቋመ ኮሚቴ ጋር በመሆን የተለያዩ የገቢ ማሰባሰቢያ ዘዴዎችን በመጠቀም እና የቅርብ ክትትል በማድረግ እንዲያሰባስብ ይደረግ። አራተኛ በአጠቃላይ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ያቀረበው የ2017 ዓ.ም ዓመታዊ በጀት ከነመጠባበቂያው ብር 5 ሚሊዮን 419,146 ብር ከ13 3 ሳንቲም እንዲሆን በማጽደቅ በበጀት ዓመቱ የበጀት አርዕስቱን ጠብቆ በስራ ላይ እንዲውል የቅዱስ ሲኖዶስ ምልዓተ ጉባኤ ወስኗል። በመጨረሻም የቅዱስ ሲኖዶስ ምልዓተ ጉባኤ የሀገራዊ ምክክር ኮሚሽንን በተመለከተም ውሳኔ አሳልፈዋል። የሀገራዊ ምክክር ኮሚሽን ጥንታዊትና ታሪካዊት ብሎም በሀገር መሪዎች ሳይቀር ሀገር ተብላ የምትጠራውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እስካሁን ሳያሳትፍ እያከናወነ ያለው የተሳታፊ ልየታና የአጀንዳ መረጣ ሂደት አግባብ ካለመሆኑም በተጨማሪ በውይይቱ ሊፈቱና ምላሽ ሊያገኙ የሚገባቸው የቤተ ክርስቲያኒቱን አጀንዳዎችን ያላካተተ በመሆኑ ኮሚሽኑ ለቤተ ክርስቲያኒቱ ተሳትፎ አስፈላጊውን ሁሉ እንዲያመቻች ጉዳዩን በባለቤትነት ይዞ የሚከታተል ኮሚቴ መሰየሙ አስፈላጊ በመሆኑ ምልዓተ ጉባኤው ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከትና የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊ ሊቀ ጳጳስ፣ የሕፃናትና ቤተሰብ ድርጅትና የምግባረ ሰናይ ሆስፒታል የቦርድ ሰብሳቢ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ከሚመድብላቸው ሌሎች ተጨማሪ የኮሚቴ አባላት ጋር በመሆን ኮሚሽኑን በማነጋገርና በቋሚ ሲኖዶስ እያስወሰኑ ጉዳዩ እልባት እንዲያገኝ ይደረግ በማለት ወስኗል።
በተያያዘ ዜና ምልአተ ጉባኤው የልዩ ልዩ ማህበራትን ተቋማት መተዳደሪያ ደንቦችን እንዲሁም የአብነት ትምህርት ቤት እውቅናን በተመለከተ በቀረቡ አጀንዳዎች ላይ በመመርመር ውሳኔ ሰጥቷል። ሰላም አምባዬ ተጨማሪ አላት።
ከግንቦት 21 ቀን 2016 ዓ.ም ጀምሮ እየተከናወነ የሚገኘው ርክበ ካህናት ምልአተ ጉባኤ አጀንዳዎችን አጽድቆ በመወያየት ውሳኔ አስተላልፈዋል። ውሳኔ ከተሰጠባቸው ጉዳዮች መካከል የመሪ እቅድ በተመለከተ የቀረበው ጥናት ተመልክቶ በአዲሱ መዋቅር የተጨመሩት የስራ ዘርፎች በሕገ ቤተ ክርስቲያኑ ተካተው ከቃለ ዓዋዲውና ከሌሎች መተዳደሪያ ደንቦች ጋር በማይጣረስ መልኩ እንዲሰራበትና ወደፊት በትግበራ የሚገጥም ችግር ካለ እየታየ የሚስተካከል ሆኖ የቀረበው የጠቅላይ ቤተ ክህነት ጽሕፈት ቤት መዋቅራዊ አደረጃጀት የትግበራ ጥናት ጸድቆ በስራ ላይ እንዲውል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምግባረ ሰናይ ጠቅላላ ሆስፒታል እንዲመራበት ተዘጋጅቶ በቀረበው ረቂቅ መተዳደሪያ ደንብ ላይ በሕግ አገልግሎት መምሪያ የሕግ ባለሙያዎች አብይ ኮሚቴ የተሰጠው የሕግ ምክረ ሀሳብ መነሻ በማድረግ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል ተጨማሪ ሊስተካከሉ የሚገባቸው አንቀጾች ተስተካክለውና የጎደለም ካለ ተሟልቶ ሲቀርብ በቋሚ ሲኖዶስ በኩል ጸድቆ ተግባራዊ እንዲሆን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋሞና አካባቢው ዞኖች ሀገረ ስብከት የዝጊቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአብነት ትምህርት ቤት ወደ ምስክር ጉባኤ ቤት እንዲያድግ በብዙ ዝግጅትና ድካም ከአፈጻጸም ፕሮፖዛል ጋር የቀረበው ጥያቄ፣ በደቡቡ የሀገራችን ክፍልም የአብነት ትምህርት ቤቶችና የምስክር ጉባኤ ቤትን ከማስፋፋትና ከማጠናከር አኳያ ጥያቄው ሊበረታታ የሚገባ በመሆኑ የጉባኤ ምስክር ቤቱ በቅዱስ ሲኖዶስ እውቅና ተሰጥቶት እየሰራ እንዲቆይ ሆኖ በቀጣይ መተዳደሪያ ደንብና በጀት ተጠንቶ በቅዱስ ሲኖዶስ በኩል ውሳኔ እንዲያገኝ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነት ገዳም ህብረት ረቂቅ መተዳደሪያ ደንብ ላይ በተመለከተ በ22 አንቀጽ በ3 ክፍልና በ14 ገጽ ተዘጋጅቶ የቀረበው የአንድነት ገዳም ህብረት ረቂቅ መተዳደሪያ ደንብ ከህገ ቤተ ክርስቲያንና ከዚህ በፊት በቅዱስ ሲኖዶስ ጸድቀው ከወጣው የአንድነት ገዳማት መተዳደሪያ ደንብ ጋር በማገናዘብ ሊስተካከሉ የሚገባቸው አንቀጾች ተስተካክለው በቋሚ ሲኖዶስ ታይቶና ተመርምሮ ከጸደቀ በኋላ ስራ ላይ እንዲውል ይደረግ በማለት ቅዱስ ሲኖዶስ ወስኗል።
መፍቀሬ ሰብ የተሰኘው መጽሐፍ ታትሞ ለንባብ በቃ። የምረቃ መርሃ ግብሩ ላይ ብፁዕ አቡነ ማቴዎስ፣ ሊቃውንተ ቤተ ክርስቲያን እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በቦሌ ደብረሳሌም መድኃኔዓለም ካቴድራል የስብከተ ወንጌል አዳራሽ ግንቦት 24 2016 ዓ.ም ተከናወነ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
በአዲስ አበባ ሀገረ ስብከት በቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን መፍቀሬ ሰብ የተሰኘ የሊቀ ብርሃናት ቀሲስ በጸሎት በየነ ዋቅጅራ የጅቡቲ ምስራቀ ፀሐይ ቅዱስ ገብርኤልና ፔካዱስ ሰዓሊተ ምሕረት ቅድስት ድንግል ማርያም አብያተ ክርስቲያናት አገልጋይ መጽሐፍ የተመረቀ ሲሆን በዕለቱም ብፁዕ አቡነ ማቴዎስ የምስራቅ አፍሪካና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ እንዲሁም የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የልዩ ልዩ መምሪያ ኃላፊዎች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህራን፣ የደብሩ ሊቃውንት ቤተ ክርስቲያን አባቶች፣ ዘማሪያን፣ ምዕመናንና ምዕመናት ተገኝተዋል። በዕለቱም ጸሎተ ወንጌልና የመክፈቻ ጸሎት በብፁዕነታቸው ከተደረገ በኋላ የደብሩ ሊቃውንት ቤተ ክርስቲያን አባቶች ያሬዳዊ ዜማ አቅርበዋል። ዕለቱን አስመልክቶ ትምህርተ ወንጌል በሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ቆሞስ የተሰጠ ሲሆን እግዚአብሔር ይነግሮሙ ሕዝቡ ለመጽሐፍ በሚለው ርዕስ አስተምረዋል።
መዝሙረ ዳዊት 86ኛው ላይ ቁጥር 6 ላይ እግዚአብሔር ሰውን የሚናገረው በመምህራን ነው። እግዚአብሔር ሰዎችን የሚናገራቸው በመጻሕፍት ነው። ዓለምን ያነጋገረው እግዚአብሔር በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም መጥቶ ያነጋገረው በወንጌሉ ንግግር ነው፣ በወንጌሉ መጽሐፍ ነው።
በተመሳሳይ ቅኔም በሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ተሰጥቷል። የህብረት ዝማሬ በሐመረ ኖህ ዘየካ መንፈሳዊ ማህበራት ዘማሪያን ከቀረበ በኋላ የመጽሐፉ ዳሰሳ በሊቀ ሊቃውንት ዮሴፍ ደሳለኝ በጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል በሆኑት የተሰጠ ሲሆን ካህናት አባቶች በሶስት ነገሮች ትምህርት እንደሚሰጡ ገልጸው ትልቁን ድርሻ የሚወስደው መጽሐፍ እንደሆነ ጠቁመዋል።
መጽሐፍ ያው የሚያስፈልገው ካህናት ወይም የቤተ ክርስቲያን መሪዎች በሶስት አይነት መንገድ ምዕመናንን ይመራሉ፣ ያስተምራሉ። አንደኛው በመጽሐፍ ነው። በመጽሐፍ ጽፈው ያስተምራሉ። ሁለተኛው በአካል ቁመው በቃል ያስተምራሉ። በሶስተኛ ደረጃ እንደገና ደግሞ አስፈላጊም ሲሆን በመከራ ጊዜ ደግሞ አካልን አሳልፎ እስከ መስጠት ከምዕመናን ቀድመው ይመራሉ፣ ያስተምራሉ ማለት ነው።
መፍቀሬ ሰብ የተሰኘ በዛሬው ዕለት የተመረቀ መጽሐፍ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ስለ ፍቅር የሚያስተምር መሆኑንም ገልጸዋል።
መጽሐፍ አስፈላጊነቱ በተለይ መምህራን በማይገኙበት ቦታ ያሉ ምዕመናን መምህራን እንዳሉ አድርገው በመጽሐፍ እንዲማሩበት ይሄ ነውና ዛሬም መላከ ብርሃን ቀሲስ በጸሎት እንደው ቅልጥፍ ያለች መጽሐፍ ናት። መጽሐፉ የሚያጠነጥነው አንደኛ ፍቅር ላይ ነው። በፍቅር ዙሪያ ነው። ፍቅር ከየት እስከ የት፣ መነሻው የት ነው፣ መድረሻው የት ነው የሚለውን የፍቅርን ጥግ ደግሞ ማን አሳየ ከተባለ ከፍጡር ሳይሆን ከመድኃኔ ዓለም እንደታየ፣ የፍቅር ጥግ ከሰማይ መነሻው ጽርሐ አርያም ሆኖ እንደገና መድረሻውም ደግሞ ጽርሐ አርያም ነው። ያ ማለት ከሰማይ ሰውን ወዶ ወደዚህ ምድር ወደ ማኅፀነ ማርያም ጉዞ ማድረጉን ነው። ከማኅፀነ ማርያም ወደዚህ ምድር መምጣቱንና በዚህ ዓለም ወቀደሳ ለሀገር በኪደተ እግር እንዲል መጽሐፍ በእግሩ እየተመላለሰ ዓለምን ማስተማሩንና ሕገ ወንጌልን የፍቅር ሕግ መስራቱን ከዚያም በመጨረሻ በቀራንዮ የፍቅር ጥግን መስቀል ላይ እንደገለጠ አስረግጦ የሚናገር ስለ ፍቅር የሚያስተምር ነው።
የመጽሐፉ ባለቤት ሊቀ ብርሃናት ቀሲስ በጸሎት በየነ መጽሐፉ የተጻፈበትን ዋና ዓላማ እንዲህ በማለት አስረድተዋል።
እውነተኛውና ዘላለማዊ ወዳጅ መፍቀሬ ሰብ ክርስቶስ ነው። እርሱን ካላወቅን ማዳኑንም ካልተረዳን እርሱን መውደድ አንችልም። የክርስቶስ ፍቅር ከሌለን ሌላውን ሰው ወይም ባልንጀራችንን መውደድ አንችልም። ክርስቶስ በፍቅሬ ኑሩ ብሎናል። በፍቅር መኖር ማለት የክርስቶስ ፍቅር አውቆ ማመንና መኖር ነው። ይህ አይነት የፍቅር ሕይወት ደግሞ ባልንጀራችንን ለመውደድና አቅምና ኃይል ይሆነናል። ስለዚህ መፍቀሬ ሰብ ክርስቶስና ማዳኑን አውቀን በፍቅሩ መኖር እንችል ዘንድ እርስ በርሳችን እንድንዋደድ ፍቅርን ማስተማር በዚህ ዘመን አስፈላጊ ነው።
መፍቀሬ ሰብ የተባለውን መጽሐፍ በማንበብ ፍቅሩን እንድታስተምሩ በማለት መልእክታቸውንም አስተላልፈዋል።
መፍቀሬ ሰብ የተባለች ይቺን መጽሐፍ አንብባችሁ ፍቅርን እንድትማሩ ሌላውንም ፍቅርን እንድታስተምሩና በፍቅር እንድትኖሩ መፍቀሬ ሰብ ሰው ወዳጅ ምቹ ነማ በሆነው በኢየሱስ ክርስቶስ ፍቅር በታላቅ ትሕትና ለሁላችሁም እጋብዛችኋለሁ።
በመቀጠልም መጽሐፉ በብፁዕ አባታችን በይፋ ከተመረቀ በኋላ ብፁዕነታቸው አባታዊ መልእክት ያስተላለፉ ሲሆን መልካም ነገር ከሚባሉት ውስጥ አንዱ መጽሐፍ እንደሆነ ተናግረዋል።
ብዙዎች እንደዚህ ይላሉ፣ መልካሙን ነገር ማን አሳየን፣ ማን ባሳየን? መዝሙር 4 ላይ ይሄ ነገር አለ። መልካም ነገር የተባሉ እንደ ቤተ ክርስቲያናችን እንደ ዓለምም እንደ ፈላስፎችም እንደ ዓለም ጸሐፊዎችም መልካም ነገሮች ከተባሉት ውስጥ አንዱ መጽሐፍ ነው። መጽሐፍ በደንብ የተጠረገ መንገድ፣ የተስተካከለ መንገድ ሲሄዱበት እንደማይጎረብጥ እንደማያደናቅፍ ሁሉ መጻሕፍትም ለሰው ልቦና እንደዚህ ናቸው።
ስለዚህም ዛሬ ሊቀ ብርሃናት ቀሲስ በጸሎት በየነ ያስመረቁት መጽሐፍ ታላቅ ስጦታ ለወገኖ በማበርከቶ እንኳን ደስ አሎትም ብለዋል።
ሊቀ ብርሃናት ቀሲስ በጸሎት የመጀመሪያ መጽሐፋቸውን ለዚህ ዓለም ሲያበረክቱ አንድ እናት በሆዷ 9 ወር ተሸክማ አምጣ በወለደች ሰዓት እንደምትደሰትና ለዓለም ለሀገር ልጅ እንደምታበረክት ሁሉ ዛሬም ሊቀ ብርሃናት ቀሲስ ለዚች ዓለም ለወገኖቹ ለወገናቸው ታላቅ ስጦታ በመስጠታቸው ታላቅ ስጦታ በመስጠቶት እንኳን ደስ አለዎት፣ እንኳን ለዚህ አበቃዎት።
በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ የፕሮግራሙ ፍጻሜ ሆነዋል።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ግንቦት 26 ቀን ከሚከበሩ አበይት በዓላት መካከል የጻድቁ አባት አቡነ ሀብተ ማርያም በዓለ ልደት ነው። የጻድቁ አባት የአቡነ ሀብተ ማርያም በዓለ ልደት ግንቦት 26 ቀን በመላው ኦርቶዶክሳውያን ዘንድ ተከብሮ ውሏል። በዚህ ዙሪያ እሌኒ ክፍሌ ታስቃኘናለች።
በሕግ ጋብቻ ጸንተው ሕገ እግዚአብሔርን ጠብቀው ምግባር ትሩፋት ሰርተው በንጽህና በቅድስና ከሚኖሩት ወላጅ አባታቸው ፍሬ ብሩክና ወላጅ እናታቸው ቅድስት ዮስቲና በመንዝ አውራጃ ልዩ ስሙ የራዊ በተባለ ቦታ ተወለዱ። ጻድቁ አቡነ ሀብተ ማርያም የቅድስና ታሪካቸው ገና ከወላጆቻቸው ይጀምራል። ልጅ ስላልነበራቸው መመንኮስን የመረጡት ወላጅ እናታቸው ቅድስት ዮስቲና በአንድ ዋሻ ሲጸልዩም ሳለ ከእግዚአብሔር መልስ አገኙ። ወደ ቤትሽ ግቢ፣ ጸሎቱ ለዓለም ሁሉ የሚጠቅም ሰው ሁሉ የሚማጸነው ስሙ፣ ገድሉ፣ ትሩፋቱ በዓለም ሁሉ የሚነገርለት ወንድ ልጅ ትወልጃለሽ ተባሉ። የእግዚአብሔርን ድንቅ ታምር የሰሙት ወላጅ እናታቸው ቅድስት ዮስቲናም እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ነሐሴ 26 ቀንም ተጸነሱ። ግንቦት 26 ቀን ጻድቁ አቡነ ሀብተ ማርያም ተወለዱ። እግዚአብሔር ለቅድስና ስራ ስለመረጣቸው በእናታቸው ጀርባ ታዝለው ወደ ቤተ ክርስቲያን ሄደው በሕፃን አንደበታቸው ከቀዳሹ ካህን ጋር እግዚኦ መሐረነ ክርስቶስ በማለት ይጸልዩ ነበር ገድላቸው ይነግረናል። ባደጉም ጊዜ ይህን ጸሎት ደጋግመው ይጸልዩ ነበር። ላባቸውም እስኪንጠባጠብ ድረስ በመስገድ ይጋደሉም ነበር። ዕድሜያቸው እየገፋ ሲሄድ አባታቸው ትምህርት ቤት አስገቧቸው። ለአቅመ አዳም በደረሱ ጊዜም ሚስት አጩላቸው። እርሳቸው ግን የድንግልናን ሕይወት በመምረጥ ከወላጃቸው ቤት ኮብልለው ገዳም ገቡ። በዚያም አባ ሳሙኤል ለሚባሉ በረዳትነት ሲያገለግሉና ብዙ ገቢረ ተአምራት ሲያደርጉ ቆዩ። ዛሬ ይሰበይ ገዳም ተብሎ በሚጠራው ስፍራ ለ3 ወራት በጾም በጸሎት ተጠምደው ሳለ መታሰቢያን በዚህ ዋሻ አደርግልሃለሁ በማለት እግዚአብሔር ቃል ኪዳን ገባላቸው። ጊዜ ረፍታቸው በደረሰ ጊዜም ጌታ ተገልጦላቸው ስለ ተጋድሏቸው፣ ስለ ንጽሕናቸው ሰባት አክሊል እንደሚቀበሩም ነገራቸው። የጻድቅ መታሰቢያ ለበረከት ነው እንዲል በረከታቸውን ከመሻት ቅድስት ቤተ ክርስቲያንም በስማቸው ባነጸቻቸው አብያተ ክርስቲያናት በሙሉ ግንቦት 26 ቀን ወደዚህ ምድር መጥተዋልና የተወለዱባትን ቀን በማሰብ ዓመታዊ በዓለ ክብራቸው ተከብሮ ውሏል። በረከት ምልጃና ቃል ኪዳናቸው አይለየን።
በመጨረሻም ዜና እረፍት። የመጋቤ ካህናት ቀሲስ ተስፋዬ ቲርካሶና የሊቀ ዲያቆናት ዘማሪ ይገረም ጸጋዬ ስርዓተ ቀብር ብፁዓን አበው ሊቃነ ጳጳሳት በተገኙበት ግንቦት 25 2016 ዓ.ም በሆሳዕና ከተማ ተፈጸመ። በሀዲያና ስልጤ ሀገረ ስብከት የሌሞ ወረዳ ቤተ ክህነት ስራ አስኪያጅ የነበሩት መጋቤ ካህናት ቀሲስ ተስፋዬ ቲርካሶ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ግንቦት 23 2016 ዓ.ም ከዚህ ዓለም ድካም አርፈዋል። በተያያዘ ዜና በደቡብ አፍሪካ አገልግሎት በመስጠት ላይ የነበረው ሊቀ ዲያቆን ዘማሪ ይገረም ጸጋዬ በድንገተኛ ሞት ከዚህ ዓለም ድካም አርፎ ክቡር አስክሬኑ ወደ አዲስ አበባ በማምጣት ግንቦት 24 2016 ዓ.ም ወደ ትውልድ ሀገሩ ሆሳዕና ተሸኝቷል። በመሆኑም የሁለቱም አገልጋዮች ስርዓተ ቀብር ግንቦት 25 2016 ዓ.ም ብፁዕ አቡነ ሕርያቆስ የሀዲያና ስልጤ የደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ጳጳስ፣ ብፁዕ አቡነ በርተለሜዎስ የድሬዳዋ ሀገረ ስብከት ጳጳስ፣ የሀገረ ስብከቱ የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ በርካታ አገልጋዮች እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት በደብረ ምሕረት ቅዱስ ባለወልድ ቤተ ክርስቲያን ስርዓተ ቀብራቸው ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት በመጋቤ ካህናት ቀሲስ ተስፋዬ ቲርካሶና በሊቀ ዲያቆናት ዘማሪ ይገረም ጸጋዬ እልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን እነዚህ ነበሩ።